ኢትዮጵያ ጣዕም ያለው ቡና በማምረት በዓለም ደረጃ ታዋቂ ብትሆንም ከዘርፉ ያላት የኢኮኖሚ ተጠቃሚነት ግን በሚፈለገው ልክ ያደገ አይደለም። ለዚህ ይረዳ ዘንድ መንግስት የተለያዩ ማሻሻያዎችን በማድረግ የኢኮኖሚ ተጠቃሚነቱን ከፍ ለማድረግ እየሰራ ነው። ለመሆኑ የማሻሻያዎቹ ዋና ዓላማ ምንድን ነው? ምንስ አዲስ ለውጥ ይዞ ይመጣ ይሆን?
አደረጃጀት ጋር የተያያዙ ነገሮች በደንብ ተፈትሾ የሚስተካከሉ ይሆናሉ። የግብይት ሰንሰለቱ ያጥራል፣ ውጤታማም ይሆናል። ወጪውን የሚቀንስ የግብይት ሰንሰለት እንዲኖር እናደርጋለን። ገዢዎቻችን ለረዥም ዓመታት ሲጠይቁት የነበረውን የዱካውን ተከትሎ የመግዛት ነገር፣ ቡናው የት ነው የተመረተው፣ ማን ነው ያመረተው የሚለውን አውቀው እንዲገዙ መንገድ የሚከፍት ይሆናል።
ምርትና ምርታማነታችን ዝቅተኛ ነው። ስለዚህም ምርትና ምርታማነትን ችግር የሚፈታ የምርምር ስርዓት ይኖር ያስፈልገናል ብለን የኢትዮጵያ የቡና ምርምር ኢንስቲትዩት እንዲቋቋም ተወስኗል። በ extension package ኡም ላይ የሚሰራ የቡና ተቋም ለመገንባት የሚያስችል ከቀበሌ ጀምሮ መዋቅሩን እየዘረጋን ያለ ነው። ከዛም አልፎ አቅራቢዎችም ቀጥታ ከማጠቢያቸው ወይም ከመቀሸሪያቸው ለውጭ ገዢ እንዲሸጡ የሚያደርግ የግብይት ስርዓት ገንብተናል።
ከቡና ኢንዱስትሪው ይበልጥ የኢኮኖሚ ተጠቃሚነትን ለማጉላት ሲባል እየተተገበሩ ያሉት እነዚህ ማሻሻያዎች በላኪዎች ዘንድስ እንዴት ይታያሉ? ምን ያህል ከዚህ ቀደም የሚያነሷቸውን ጥያቄዎች መልሰውላቸው ይሆን?
ከረጅም ጊዜ ጀምሮ ስንጠይቀው የነበረና ስንፈልገው የነበረ ነው። መንግስትም ደግሞ ችግሮቹን በጥልቀት በመመርመርና በማየት ከፍተኛ ለውጥ በቡና ላይ እንዲመጣ አድርጓል እና ገዢዎቻችንም በዚሁ በጣም ተደስተው
ECX transaction ኑ ላይ ብር በማዘዋወሩ ላይ የሰራው ስራ ጥሩ ሆኖ ነበር። ያ እንዳለ ሆኖ ግን በጥራት አካባቢ ያለው፣ በአከመቻቸት አካባቢ ያለው፣ የቡናውን ማንነት መለያ አካባቢ ያለው እና የቡናውን አከመቻቸት፣ የቡናው ባለቤትነት ከ source አድርጎ ለመውሰድ ላይ ችግር ስለነበረ ያ በዚህ ይቀረፋል ብዬ አስባለሁ።
አምራቾችም ጋር አንዳንድ ማጠቢያ ካሉ ከማጠቢያ owner ኦችም ጋር አንድ ላይ የነሱንም ቡና ከህብረት ስራ ማህበራትም ጋር ቡናቸውን ቀጥታ market ማድረግ ስለምንችል በጣም በጣም አሪፍ ነው እና ለአምራቹም በጣም አምራቹም በዚህ system ውስጥ ተጠቃሚ ነው፣ አቅራቢውም ተጠቃሚ ነው፣ exporter ኡም፣ ገዢውም፣ ጠጩም ማለት ነው። የሚጠጣውም እዚህ ቡናውም finally ከደረሰ በኋላ የሚጠጣውም ቡና ከየት አካባቢ እንደመጣ ቡናውን ያውቀዋል።
ኢትዮጵያ አሁን ያቀደችውን ማሻሻያዎች በአግባቡ ተግባራዊ ማድረግ ከቻለች በ10 ዓመታት ጊዜ ውስጥ ከብራዚል ቀጥሎ ዋነኛ የቡና ላኪ ለመሆን የያዘችው እቅድ ይሳካል ተብሎ ይጠበቃል። ይህም እንደዚህ ባሉት ዓለም አቀፍ ኮንፈረንሶች መሳተፍ ደግሞ የበለጠ አስተዋጽኦን ከፍ ያደርገዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ብሩክ ያሬድ ነኝ፣ አሜሪካ ሲያትል።